ጤና ይስጥልኝ፣ ዶክተር በረከት አብርሃም ነኝ። ዛሬ የምንነጋገረው ስለ ፊንጢጣ ኪንታሮት ይሆናል። የፊንጢጣ ኪንታሮት በፊንጢጣ ዙሪያ ያሉ የደም ስሮች በደም መሞላትና ማበጥ ነው። በየትኛውም ዕድሜ ሊከሰት ቢችልም ብዙ ጊዜ የሚታየው ግን ዕድሜያቸው ከ15 እስከ 49 ዓመት ባሉ ሰዎች ነው። ምልክቶችን ስንመለከት ከፊንጢጣ ደም መፍሰስ፣ ማሳከክ እንዲሁም እባጭ ሊታይ ይችላል። ከደም መፍሰሱ ጋር በተያያዘ የደም ማነስ ምልክቶችም ሊስተዋሉ ይችላሉ። አጋላጭ ምክንያቶችን ስንመለከት ለረጅም ጊዜ ማማጥ፣ ረዘም ላለ ጊዜ የቆየ ተቅማጥ፣ ድርቀት እንዲሁም ረዘም ላለ ጊዜ የቆየ ሳል የሚጠቀሱ ሲሆን እንዲሁም በተጨማሪ እርግዝናና ከበድ ያሉ እቃዎችን ማንሳት ተጠቃሾች ናቸው። የፊንጢጣ ኪንታሮት ውጫዊና ውስጣዊ ተብሎ በሁለት ይከፈላል። ሁለቱም ደግሞ የየራሳቸው ደረጃዎች አሏቸው። ደረጃ 1 የምንለው የደም መፍሰስ ምልክት ብቻ ይኖራቸዋል። በደረጃ 2 ኪንታሮቱ ወደ ውጭ ይወጣል፣ ነገር ግን በራሱ ጊዜ የሚመለስ ይሆናል። ደረጃ 3 ላይ ደግሞ በሚጸዳዱበት ጊዜ ኪንታሮቱ ወደ ውጭ ይወጣል፣ ነገር ግን በእጃቸው ገፍተው ካልሆነ አይመለስም። እንዲሁም ደረጃ 4 ላይ በእጅም ቢሆን የማይመለስ የኪንታሮት መውጣት ይታያል። ሕክምናዎቹንና መከላከያ መንገዶችን በክፍል 2 ይዘን እንቀርባለን። መልካም ጊዜ።